ሕይወቴ ዘመኔ ይኑር ባለህበት፣ ሁሌ የምታዝበት። መኖር አልፈልግም እንዲሁ በመላ፣ በዘመኔ አይንሳኝ ማንም ካንተ ሌላ። እፈልግሃለሁ፣ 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 እፈልግሃለሁ። ጌታ መንፈስ ቅዱስ እንፈልግሃለን።
ሳበኝ፣ አስጠጋኝ ከጉያ ስር፣ ዙሪያው ብርድ ነው፣ ፈለግኩ ሙቀትህን። ሳበኝ፣ አስጠጋኝ ከጉያው ስር፣ ዙሪያው ጭንቅ ነው፣ ፈለግኩ እረፍት። ሳበኝ፣ አስጠጋኝ ከጉያ ስር፣ ዙሪያው ብርድ ነው፣ ፈለግኩ ጠረንህን። እግዚአብሔር ሆይ፣ እረፍት ብቻ ሳይሆን ከአንተ ዘንድ የሆነ እረፍትን እንፈልጋለን። ከሰማይ የሆነ እረፍት፣ ከሰማይ የሆነ ደስታ፣ ከሰማይ የሆነ ድምፅ በዚህ ምሽት ይለቀቅልን። እግዚአብሔር ስም ይባረክ። ብዙ ድምፆች ሊኖሩ ይችላሉ፣ ያንተ ድምፅ ግን ይለያል።
አይደለ? ሰው እረኛ ሆኖ የሀገር መሪ አይሆንም። የሚሆነው በእግዚአብሔር ስርዓት ነው። ኪዳን ሲኖር ነው እንደዛ የሚሆነው። ሰው በተራበ አንበሳ ጉድጓድ ውስጥ ተጥሎ በሰው ስርዓት አይተርፍም፣ በኪዳን ግን ይተርፋል። ስለዚህ ዛሬ በዚህ ምሽት ልነግራችሁ ፈልጋለሁ። ምንም ሊሆን ይችላል፣ በኪዳን የማይሆን ነገር የለም። አሜን በሉ፣ አሜን በሉ። በምድር ስርዓት ውስጥ ለኪዳን የማይገዛ ስርዓት የለም። ስለዚህ ምን እላችሁ ፈልጌ መሰላችሁ? ምንም ሊያስጨንቃችሁ ይችላል። እናንተ ግን የኪዳን ልጆች ናችሁ። ጎልያድ እንደዛ ሲደነፋ ማለት ነው ህዝቡ የመሰለው ጦረኛ፣ ጉዳዩ ግን የኪዳን ነው። ይሄ ያልተገረዘ ሸለፈታም ሲል ዳዊት ያወራው ስለ ስጋ ሳይሆን ስለ ኪዳን ነው። እና ጎልያድ በጣም የማደንቅለት ነገሩ ጧት ጧት ነው የሚደነፋው። ሰው ጠዋቱ ከተያዘ ደግሞ ከሰዓት አይወጣም። በቃ ጠዋት መጥቶ ጓ ይላል፣ ማንም ከቤት አይወጣም። እና ልክ የሆነ ነገር ስናስብ ጠዋታችን ላይ ይመጣና ጃስ ይላል። ከዛ ሙሉ ቀን አንወጣም ማለት ነው። ዳዊት ግን ገባው፣ ይሄ ያልተገረዘ ሸለፈታም ብሎ ጉዳዩ የኪዳን እንደሆነ ስለገባው። ስለዚህ ዛሬ እንደዚህ እላችኋለሁ፣ የኪዳን ልጆች ናችሁ። እናንተ ፊት የሚቆም ምንም ነገር የለም።